በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የእግዚአብሔር ልጆች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን የመስቀል ስር ልጆች፣ የቅዱሳን ጻድቃን፣ የቅዱሳን ሰማዕታት፣ የቅዱሳን መላእክት ሁሉ ባለሟሎች፣ ክርስቲያኖች፣ በሀገር ውስጥም ከሀገር ውጭም ያላችሁ፣ በዚህ የዩቲዩብ ቻናል ይህንን የእግዚአብሔርን ድምፅ የምትሰሙ ሁላችሁም ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን ከረማችሁ? እንደምን ሰነበታችሁ? አምላካችን ልዑል እግዚአብሔር መሐሪ ስለሆነ በምሕረቱ፣ ቸር ስለሆነ በቸርነቱ፣ ፍቅር ስለሆነ በፍቅሩ ለዚህ ዕለት ለዚህ ሰዓት አድርሶናልና ስሙ ለዘላለሙ የተመሰገነ ይሁን። እመ አምላክ ወላዲተ አምላክ እናታችን ቅድስት ድንግል ማርያም ስለ እናትነቷ፣ ስለ ፍቅሯ፣ ስለ አማላጅነቷ ስሟ የተመሰገነ ይሁን። ቅዱሳን ጻድቃን፣ ቅዱሳን ሰማዕታት፣ ቅዱሳን መላእክት ሁሉ ክብር ምስጋና ይድረሳቸው። በዚህ የዩቲዩብ ቻናል እንዲህ ባለ መንገድ በዚህ በአዲስ ዓመት አልተገናኘንም እና እንኳን ለ2015 የዘመነ ሉቃስ የዘመን መለወጫ እንደዚሁም እንኳን ለብርሃነ መስቀሉ በሰላም በጤና አደረሳችሁ። አምላካችን ልዑል እግዚአብሔር ዘመኑን የሰላም፣ የፍቅር፣ የአንድነት ዘመን ያድርግልን። በዓለ መስቀሉንም የበረከት በዓል ያድርግልን። በሀገራችን ውስጥ በእውነት እጅግ አስጨናቂና አስፈሪ ድርጊቶች አሉ። ሀገራችን በጦርነት ውስጥ ነው ያለችው። በጣም አሰቃቂ በሆነ ሂደት ወንድሞቻችን ኢትዮጵያውያን በእውነት እያለቁ ያለበት ሂደት አለና በያለንበት ሆነን ልንጸልይ እንደሚገባ ቤተ ክርስቲያን ታስተምረናለች። ልንጸልይ ይገባል። በጸሎት ነው ሁሉም ሊሆን የሚገባውና ይህንንም ታሳቢ በማድረግ ዕለት ዕለት፣ በእውነት ዕለት ዕለት በእግዚአብሔር ፊት በመቆም ስሙን በመጥራት እግዚአብሔር እንደሚጎበኝ፣ እግዚአብሔር ልጆቹን ከገቡበት ጉድጓድ ውስጥ ማውጣት እንደሚችል አምነን ብንለምነው እግዚአብሔር የሚለምኑትን እግዚአብሔር በእውነት ዝም አይላቸውም፣ ይሰማቸዋል፣ ያደምጣቸዋል። እግዚአብሔር ቸር አባት ነውና በዚህ መንገድ በእውነት ብንጸልይ እጅግ የተሻለ ነውና በዓለ መስቀልን ለማክበር አይደለም እንደው ውሎ ማደር ብርቅ የሆነባቸው እህት ወንድሞቻችን አሉ። እኛ በሰላም ወጥተን በሰላም ስለገባን በሰላም ስለተንቀሳቀስን ብቻ አይምሰላችሁ። እጅግ እጅግ በአሰቃቂ ሂደት ውስጥ ያሉ እህት ወንድሞቻችን አሉና ለነሱ በጸሎት ማሰብ፣ ስለ ሀገራችን ስለ ኢትዮጵያ መጸለይ ያስፈልጋል የሚል አባታዊ መልእክትም ለማስተላለፍ እፈልጋለሁኝ። ልዑል አምላካችን እግዚአብሔር ከሁላችን ጋር ይሁን። እስመ ነገረ መስቀሉሰ እበድ ውእቱ በኀበ ህጉላን ወበኀቤነሰ ለእለ ድኅነ ኃይለ እግዚአብሔር ውእቱ። የመስቀሉ ቃል ለሚጠፉ ሞኝነት ነው፣ ለእኛ ለምናምን ግን የእግዚአብሔር ኃይል ነው ይላል ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች በጻፈላቸው መልእክቱ በአንደኛ ቆሮንቶስ ምዕራፍ 1 ከቁጥር 18 ጀምሮ የተጻፈ ቃል ነው። በእውነት ስለ ነገረ መስቀሉ ስናወሳ፣ ስለ ነገረ መስቀሉ ስንናገር፣ መስቀል ኃይላችን፣ ጉልበታችን፣ የጠላታችን ማሸነፊያ ክንዳችን እንደሆነ ቅዱስ ጳውሎስ በግልጥ ይናገራል። መጻሕፍት ይናገራሉ። የክርስቶስ መስቀል ቃል ዓለምን የፈወሰበት፣ በፍቅሩ የጠራበት ነው። ኢየሱስ ክርስቶስ በመስቀሉ ላይ ሆኖ የተናገራቸው ሰባቱ አጽራሃተ መስቀል የሚባሉ አሉ። ከነዛ መካከል እጅግ እጅግ የሚማርኩ፣ ሁሉም ማራኪ ናቸው። ሁሉም ልብ የሚነኩ ናቸው። ሁሉም የሚያራሩ ናቸው። በጭንቅ በመከራ ውስጥ ሆኖ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለእኔና ለእናንተ ብሎ በመስቀል ላይ ተሰቅሎ በመስቀል ላይ ደሙን እያፈሰሰ በነበረበት ጊዜ የተናገራቸው የመስቀል ንግግሮች አሉ። ከነዛ መካከል በጣም እረፍት የሚሰጠን፣ ብንበድል፣ ብናጠፋ፣ እግዚአብሔር ምንኛ ምን ያህል ይቅር ባይ አባት እንደሆነ የሚያሳስቡን ቃላቶች ናቸው። ቀዳሚው እንግዲህ ሁላችሁም እንደምታውቁት በዳዮች ብንሆንም እግዚአብሔር ይቅር ባይ እንደሆነ የሚያሳይ ነው። የሚያደርጉትን አያውቁምና ይቅር በላቸው የሚለው የመስቀል ቃል ነው። በመስቀል ላይ ሆኖ፣ በመከራ ውስጥ ሆኖ፣ በጭንቅ ውስጥ ሆኖ፣ በሕመም ውስጥ ሆኖ፣ ደሙ እየፈሰሰ እያቃሰተ እያለ የተናገረው ቃል ነው። መስቀሉን ስናስብ ይህንን ቃል እናስባለን። ይህንን ቃል ስናስብ በመስቀል የተሰቀለው የዓለም መድኃኒት የሆነው ኢየሱስ ክርስቶስን እናስባለን። ኢየሱስ ክርስቶስ በመስቀሉ ላይ ሲውል መስቀል አዳኝ መስቀል እንዲሆን ክርስቶስ የተጠጋበት ብቻ ሳይሆን ከ6 ሰዓት እስከ 11 ሰዓት ድረስ የተቀመጠበት ነው መስቀሉ። እንግዲህ ይሄ በዚህ መስቀል ላይ ሆኖ ነው ፍቅርን ያስተማረው። በዚህ መስቀል ላይ ሆኖ ነው የፍቅርን ቃል የፍቅርን ቋንቋ የተናገረው። የመስቀሉ ቃል ለምንድን የእግዚአብሔር ኃይል ነው፣ ለማያምኑ ግን ሞኝነት ነው አለ ቅዱስ ጳውሎስ። እውነት ነው። ለእኛ ለምንድን የእግዚአብሔር ኃይል ነው፣ ለእኛ ለምናምን የእግዚአብሔር ክንድ ነው። ለእኛ ፈያታዊ ዘየማን በቀኝ በኩል ሆኖ አቤቱ በመንግስት በምትመጣበት ጊዜ አስበኝ ብሎ ጮኸ። በመስቀል ተሰቅሎ ነው እሱ ፈያታዊ ዘየማንም። ኢየሱስ ክርስቶስ ዮም ትሄሉ ምስሌየ በገነት አለው። ዛሬ ከኔ ጋር ትሆናለህ። በንስሐ በእንባ ወደ እርሱ በምንመጣበት ጊዜ በይቅርታ እንደሚቀበለን፣ የፍቅር አባት እንደሆነ፣ አላውቃችሁም እንደማይለን፣ በደላችንን እያሳሰበ እየዘረዘረ እኛን ከፊቱ እንደማያርቀን፣ የንስሐ ጊዜ እየሰጠ ወደ እቅፉ እንድንመጣ የሚጠብቀን ርኅሩህ አባት መሆኑን የሚያሳይ ነው። እንግዲህ እመቤታችንም የተሰጠችን በመስቀል ስር ነው። ከመስቀሉ ላይ ሆኖ ነው እነኋት እናታችሁ ብሎ ይህንን ድምፅ ያሰማል። ስለዚህ መስቀሉ ጌታችን ኢየሱስ ክርስቶስ ለዓለም ድህነትን ያወጀበት ነው። ደሙን ያፈሰሰበት፣ ስጋውን የቆረሰበት ነው። በመስቀሉ ዲያብሎስን ድል አድርጎታል፣ ቀጥቅጦታል። በመስቀሉ ላይ ሆኖ እናታችን ድንግል ማርያምን አስረክቦናል። ስለዚህ ድንግል ማርያምን የተረከብንበት ሰነዳችን ጭምር ነው መስቀል። ይሄ የክርስቶስ መስቀል ኃይላችን ነው፣ ጽንዓችን ነው፣ ቤዛችን ነው ብለን የምንናገርለት መስቀል፣ በአንገታችን አስረን ምልክታችን ነው ብለን በእጃችን ይዘን የምንሳለመው፣ በአብ በወልድ በመንፈስ ቅዱስ ብለን የምናማትብበት፣ ማዕዱ ሲባረክ የተባረከ የሚሆንበት፣ መርዝ ቢኖርበት ሕይወት እንዲሆን፣ የሚገድል ነገር ቢኖር ገዳይነቱ እንዲቀይር የሚያደርገው የክርስቶስ መስቀል ነው። ምክንያቱም በሞቱ ለሞት ቀተሎ፣ በሞቱ ሞትን ገድሎታል። ቅዱስ ያሬድ በኃይለ መስቀሉ ለዲያብሎስ ቀተሎ ይላል። በመስቀሉ ኃይል ዲያብሎስን ድል አድርጎታል። ስለዚህ ቤተ ክርስቲያናችን ዕለት ዕለት ስለ መስቀል ስትናገር በመስቀል ላይ የዋለው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ያደረገልንን ችሮታ፣ የሰጠንን የማዳን በረከት ማሰባችን ነው፣ መናገራችን ነው። አጋንንት በመስቀል ፊት አይቆሙ፣ ይበረግጋሉ። እውነተኛ ሰው ከያዘው፣ እውነተኛ መልእክተኛ ከጨበጠው፣ እውነተኛ መልእክተኛ ኃይል አለው መስቀሉ፣ ጉልበት አለው መስቀሉ። መስቀል በታየበት ዲያብሎስ አይቆምም፣ መቆም አይችልም። ስለዚህ በዚህ መንገድ ነገረ መስቀሉን እናውጃለን።
በተለይ ኢየሱስ ክርስቶስ የማዳን ስራውን ካወጀ በኋላ መስቀሉን የማዳን መስቀል እንደሆነ፣ ከዛ በፊት በመስቀል የሚሰቀሉ የተረገሙ ነበሩ። ኢየሱስ ክርስቶስ እርግማናችን ሁሉ ተሸክሞ በመስቀል ላይ ውሎ መረገማችንን አስወግዶ መድኃኒት አድርጎታል። መድኃኒት አድርጎታል መስቀልን። በዚህ መንገድ መስቀል ምልክታችን ነው። ወሀብኮሙ ትእምርተ ለእለ ይፈርሁከ ከመ ያምስጡ እምገጸ ቅስት። ምልክትን ለሚፈሩህ ለሚገዙልህ ምልክትን ሰጣቸው። ከመ ያምስጡ እምገጸ ቅስት፣ ዲያብሎስ ከሚያመጣው ፈተና፣ ዓለም ከምታመጣው ፈተና፣ የሥጋ ምኞት ፍላጎት ከሚያመጣው ፈተና እንዲያመልጡ ለሚፈሩህ ምልክትን ሰጣቸው። ምልክታችን ነው መስቀል። አርማችን ነው መስቀል። ቤተ ክርስቲያን መሰረቷም ጉልላቷም መስቀል ነው። በክርስቶስ ደም ተመስርታለች። በክርስቶስ ደም ታንጻለች። በክርስቶስ ደም ተገንብታለች፣ ተጠናቃለች። ስለዚህ ድህነታችን የተፈጸመው መስቀል ላይ ስለሆነ ጉልላቷ ላይ የሚተከለው የክርስቶስ መስቀል ነው። የማዳን ስራ የታወጀበት ማለት ነው። ይህ የማዳን ስራ የታወጀበት መስቀል ከኢየሱስ ክርስቶስ ዕርገት በኋላ ብዙ ተአምራትን ያደርግ ነበረ። የታመሙትን ይፈውስ ነበር። የሞትን ጭምር ያስነሳ ነበር። አጋንንትን ያርቅ ነበር፣ ያስወግድ ነበር። በዚህ ምክንያት አይሁድ ተመቅኝተው ለ300 ዓመታት ጉድጓድ ቆፍረው የቆሻሻ መጣያ አድርገው ጎልጎታ በሚባለው ስፍራ፣ በዛ ስፍራ የ300 ዓመታት የቆሻሻ ክምር ማስቀመጫ እንዲሆን አድርገው በዚህ መንገድ መስቀሉ እንዲጠፋ አድርገው ነበር። የኢየሱስ ክርስቶስ የማዳን ስራ እንዳይታወጅ ታውቃላችሁ። ታሪክን የሚያጠፉ፣ ታሪክን የሚፍቁ፣ ታሪክን የሚያደበዝዙ፣ የቤተ ክርስቲያንን ሕልውና የሚጋፉ እጅግ ብዙ ተረፈ አይሁዶች አሉ። ተረፈ አይሁዶች ወገኖቼ፣ ታሪክ ቢፋቅ ታሪክ ነጋሪ እግዚአብሔር ያስነሳል። ታሪክ እናጠፋለን ብንል የታሪክ ባለቤት እግዚአብሔር አለ። ቤተ ክርስቲያናችን ሕልውና ልዕልና በእውነት በተለይ በሀገራችን ኢትዮጵያ ሁላችንም እንደምናውቀው ቤተ ክርስቲያኒቱ አለች በተባለችበት ሁሉ ሀገራችን ኢትዮጵያ አለች። አባቶቻችን በዛ መንገድ ነው ያቆዩልን። የቤተ ክርስቲያኒቱ ክብር፣ የቤተ ክርስቲያኒቱ ሕልውና፣ የቤተ ክርስቲያኒቱ ታሪክ ዘመን ተሻጋሪ ታሪክ ነው። ያንን ነው ለትውልዱ ያስረከበችው። ታሪክ ቀብረው አጥፍተው ነበር። እንደዛ ነበረ ሕዝበ አይሁድ ያደረጉት። ግን በጊዜው ጊዜ እግዚአብሔር እሌኒን አስነስቶ እንዴት ከጉድጓድ እንዲወጣ እንዳደረገ እናውቀዋለን። የንግስት እሌኒ፣ የቅድስት እሌኒ ታሪክ ረዥም ነው፣ ወደዛ አልገባም። ቁንስጣ ከሚባለው ንጉሥ ጋር ከተገናኘችበት ጊዜ እኮ አንስቶ ብናነሳ በቁስጥንጥንያ ነግሶ የነበረ ቁንስጣ ይህችን ክርስቲያን ሴት አግብቶ ቆስጠንጢኖስን ወልዶ በዙፋኑ ቆስጠንጢኖስ እንዲነግስ አድርጎ ቆስጠንጢኖስን ስታሳድገው እሷ በስነ ምግባር በጥበብ በብልሃት አሳድጋው እንደነበረ፣ እግዚአብሔር ደግሞ ጠላቶች ሲነሱበት በዝንቱ ትእምርተ መስቀል ትመውእ ጸረከ፣ በዚህ ትእምርተ መስቀል ጠላቶችን ድል ታደርጋለህ ብሎ ምልክትን እንደሰጠው፣ ጠላቶቹን ድል እንዳደረገ፣ በቆስጠንጢኖስ ጊዜ በአብያተ ክርስቲያናትና በክርስቲያኖች ላይ ታውጆ የነበረው የማጥፋት ሴራ እግዚአብሔር እንዲለወጥ እንዲገለበጥ ስለፈለገ አብያተ ጣዖታት ይትዐጸዋ ወአብያተ ክርስቲያናት ይትረኀዋ ብሎ ቆስጠንጢኖስ ተናግረዋል።
አብያተ ክርስቲያናት ይከፈቱ፣ አብያተ ጣዖታት ይዘጉ፣ ባዕድ አምልኮ የሚመለክባቸው እግዚአብሔር የማይመለክባቸው ስፍራዎች ይዘጉ፣ የእግዚአብሔር ድንቅ ስራ የሚታወጅባቸው፣ የእግዚአብሔር ከሃሊነት፣ አባትነት፣ አምላክነት፣ ጠባቂነት የሚነገርባቸው የክርስቲያን ቤቶች ይከፈቱ ብሎ አዋጁን በአዋጅ እንዲገለበጥ ያደረገው እግዚአብሔር ነው። ቅዱስ ቆስጠንጢኖስ ይህንን አዋጅ እንዲናገር እግዚአብሔር አደረገው። ታዲያ ንግሥት እሌኒ በውስጧ ሰንቃው የነበረው፣ በውስጧ ይዛው የነበረው ይሄ ተቀብሮ የነበረውን ጠፍቶ የነበረውን መስቀል የማውጣት ፈቃድ ስለነበረ ከልጇ ጋር በመነጋገር ሹማምንትን አስከትላ በንግስና በስልጣን ባለቤትነት በንግስትነት ዘውድ ጭና ወደ ኢየሩሳሌም ሄዳ ይህንን መስቀል መፈለግ እንደጀመረች መዛግብት ይናገራሉ። በተለይ በ327 ጀምሮ ነው ሐሳቡ የተነሳው። መዛግብት እንደሚናገሩት 337 ነው ይህንን መስቀል ከጉድጓድ ያወጣችው። ስትሄድ የሚነግራት 300 ዓመት አፈር የተቆለለበት ቆሻሻ የተጠራቀመበት ተራራ አክሏል። ማን ይናገር? ማን ይወቅ? ይህንን የሚያውቅ አልነበረም፣ የሚነግራት አልነበረም። ታዲያ በዚህ ጊዜ አንድ ኪራኮስ የሚባል ከወላጆቹ ሲሰማው የነበረውን ታሪክ መስቀሉ የተቀበረበት ስፍራ የት እንደሆነ ያውቅ ነበረ። እንዳይናገር ግን ፈርቶ ነበር። በአንድም በሌላም በጥበብ እንዲናገር አደረገችው። እሷ እንዲናገር ካደረገችው በኋላ ምናልባት አባቶቻችን ሲናገሩ ከነዚህ ከሶስቱ ተራራዎች መካከል አንዱ ላይ ነው መስቀሉ የተቀበረው ብለው ሲናገሩ እንሰማለን ብሎ ነገራት። ስለዚህ ምን ላድርግ? አውቆ ለማሳሳት ሶስት ቦታ ላይ ነበር የሚከመረው ቆሻሻው፣ ተራራ አክለዋል። ፈጣሪሽ ያመላክትሻል፣ ዕጣን አምጥተሽ ደመራ ደምረሽ በደመራው ላይ ዕጣን ጨምረሽ ያንን የተደመረውን ደመራ በደመራው በእሳት እንዲቃጠል አድርጊ፣ እግዚአብሔር ምልክት ይሰጥሻል አላት። እውነት ነው። ሽማግሌዎች ሲቀኑ፣ አባቶች ሲቀኑ፣ አረጋውያን ሲቀኑ ለባለስልጣናቱም ለሀገር መሪዎቹም ለሁሉም መድኃኒት ይሆናሉ፣ ምልክት ይሰጣሉ፣ ማምለጫ መንገድ ይሰጣሉ። በዚህ መንገድ ንግሥት እሌኒ ሶስቱም ተራራዎች እንዴት አድርጋ መቆፈር ትችል ነበረ? ከባድ ነው። አንዱን ተራራ እንኳ ለመቆፈር እንግዲህ ከመስከረም 16 ጀምሮ 17 ጀምሮ 17 ነው ቁፋሮ የተጀመረው። ከመስከረም 17 ጀምሮ እስከ መጋቢት 10 ነው የተቆፈረው። እግዚአብሔር ያሳያችሁ። መጋቢት 10 ነው የተገኘው መስቀሉ። እንግዲህ እንዳላት አስባርካ ጸልያ ያንን ደመራ ስታቀጣጥለው ጭሱ ወደ መንበረ ጸባኦት አርጎ መጀመሪያ ወደ መንበረ ጸባኦት አረገ። ከዛ በኋላ ተመልሶ ሰገደ ጢስ በጎልጎታ መካን ዘደፈኑ አይሁድ ዮም ተረክበ ዕፀ መስቀል። ጭሱ ሰማይ ከጠቀሰ በኋላ እንደ ጠቋሚ በጣት እንደሚጠቁም ሰው እዚሁ ነው የቀበሩት እንደማለት የክርስቶስ መስቀል ወዳለበት አመላከታት። በምስጋና በእልልታ እግዚአብሔር ያደረገላትን በረከት እግዚአብሔር የሰጣትን ጥቆማ አይታ ደስ አላት። በዚህ መንገድ መስከረም 17 ቁፋሮ ተጀምረዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መስከረም 16 ደመራ የምትደምረው ንግሥት እሌኒ ደመራ ያስደመረችበት ጊዜ ስለሆነ ነው እንጂ ቁፋሮው 17 ነው የተጀመረው። ከመስከረም 17 እስከ መጋቢት 10 ድረስ ሲቆፈር ቆይቶ መጋቢት 10 መጀመሪያ የሁለቱ ወንበዴዎች መስቀል ከላይ አድርገውት ነበር ለማሳሳት። እሱን አወጡ። በታማሚ በድውይ ሞከሩት፣ አላዳነም። አባቶቻችን እንደሚናገሩት የጥጦስ መስቀል ድውይ ፈውሰዋል፣ ሙትን ግን ማስነሳት አልቻለም ይላሉ። ስላመነ በመስቀል የተሰቀለው አዳኝ መሆኑን ስለተረዳ በዛ መንገድ መስቀሉ ድዊን ፈውሰዋል ይላሉ።
ሙትን ግን ማስነሳት አልተቻለውም። የክርስቶስ መስቀል ሲወጣ ሁለት አይነት ምልክቶችን አሳየ። አንደኛ ብርሃን እየበራ ነው የወጣው። ብርሃን ሆኖ ነው የተገኘው። አልፈረሰም፣ አልበሰበሰም 300 ዓመታት ቢቀበር። በሁለተኛ ደረጃ በድዊ ላይ በታመመ ላይ ቢያስቀምጡት የታመመው ዳነ፣ ድውዩ ተፈወሰ። ከዚህ አልፎ ተርፎ ደግሞ በሞተው ላይ ቢያስቀምጡት የሞተው ተነስቷል። ይሄ እውነተኛ የክርስቶስ መስቀል ነው ብለው በእልልታ በሆታ ለመስቀሉ ቤተ መቅደስ ሰርተው አስቀምጠውታል። እንግዲህ ይሄ ግማደ መስቀል ለብዙ ዘመናት ብዙ ጊዜ በተለያዩ ቦታዎች እንግዲህ ወደ ፋርስም ተማርኮ ሄዶ እንደነበረ፣ በሕርቃል ዘመንም ተመልሶ ወደ ኢየሩሳሌም እንደመጣ መዛግብት ይናገራሉ። በዓለም ያሉ የሃይማኖት መሪዎች ተስማምተው የመስቀሉን በረከት እንቀበላለን ብለው ለበረከት በተካፈሉበት ጊዜ ለአፍሪካ አንድ የቀኝ እጁ ያረፈበት ግማደ መስቀል ወደ ግብፅ የግብፁ ፓትርያርክ ይዘው እንደገቡ መዛግብት ይናገራሉ። ታዲያ በአፄ ዳዊት አማካኝነት የግብፅን ክርስቲያኖች ይረዱ ያግዙ ስለነበረ እነሱም የወርቅ ስጦታ በላኩላቸው ጊዜ እኔ ወርቅ አልፈልግም፣ ብር አልፈልግም፣ በሀገሬ ግን ረሃብ ቸነፈር ሆነዋልና ያንን የሚያርቅልኝ ደግሞ የጌታዬ መስቀል ስለሆነ ግማደ መስቀል የቅዱሳን አጽም ንዋያተ ቅድሳት እንድትልኩልኝ ነው የምፈልገው ብለው የተላከላቸውን እጅ መንሻ መልሰው ከነ ደብዳቤው ላኩላቸው። ምዕመናኑ ፓትርያርኩም አማኝ ነው፣ እግዚአብሔርን የሚያመልክ ነው፣ በክርስቲያኖች ላይ ደግነትን ይሰራል፣ ጥሩ ሰው ነው። ስለዚህ እንስጠው እንላክለት ብለው እንዲላክለት ተደርጎ በሚመጣበት ጊዜ በእልልታ በሆታ ለመቀበል ሲሄዱ ሲናር በረሃ ላይ ሲደርሱ ተቀብለው መስቀሉን ማለት ነው አፄ ዳዊት አረፉ። በ14ኛ መቶ ክፍለ ዘመን ነው። አፄ ዳዊት ባረፉበት ጊዜ ባለበት ቆየ። ከዛ በኋላ አፄ ዘርዓ ያዕቆብ ሲነግሱ አፄ ዘርዓ ያዕቆብ ከነበረበት ቦታ አምጥተው በተለያየ ቦታ አስቀምጠውታል ይላሉ መዛግብት። በመጨረሻ ግን አንብር መስቀሌ በዲበ መስቀል ተብሎ ስለተነገራቸው ዞረው ዞረው በግሸን ደብረ ከርቤ አምባሰል በመስቀለኛው ተራራ በመስቀል ቅርጽ በተሰራው ተፈጥሮ ራሱ መስቀል አስመስሎ በሰጠው በሚታየው ተራራ በዛ እንደተቀመጠና እላዩ ላይ ደግሞ ቤተ ክርስቲያን እንደተሰራበት ቤተ ክርስቲያናችን ታስተምራለች። ስለዚህ ግማደ መስቀሉ ከቅዱሳን አጽም ጋር ከንዋያተ ቅድሳት ጋር እዛው ቦታ ላይ ተቀምጧል። ስለዚህ ኢትዮጵያ ሀገራችን በተለያየ መንገድ የበረከት ሀገር ናት። ወዲህ ለሙሴ የተሰጠው በብሉይ ኪዳን የነበረው ጽላት ያለው ኢትዮጵያ ሀገራችን ውስጥ ነው። ጽላተ ሙሴ ታቦተ ጽዮን ማለት ነው። ወዲህ የክርስቶስ መስቀል ግማደ መስቀሉ ያለው ሀገራችን ኢትዮጵያ ውስጥ ነው። ወዲህ አባቶቻችን ቅዱሳን ተሰደው መጥተው ያረፉባት የቅዱሳን መናኸሪያና ከተማ ማስተናገጃ ሀገራችን ኢትዮጵያ ናት። በሌላ መንገድ እንግዲህ ከቀኝ ደሙ ሲፈስ ኡራኤል ደሙን የተቀበለበት ጽዋም ኢትዮጵያ ሀገራችን ውስጥ እንዳለ በተለያዩ መዛግብት ተመዝግቦ ተዘግቦ ተቀምጠዋል። ብቻ በአንድም በሌላም ሀገራችን ኢትዮጵያ ቅርብተ እግዚአብሔር ናት፣ ለእግዚአብሔር ቅርብ ናት። ስለዚህ ስለ መስቀሉ ስታውጅ በእውነት ነገረ መስቀሉን አስቀድማ በብሉይ ኪዳን በትንቢት ስታውቀው ስለነበረ በአዲስ ኪዳን ደግሞ አስቀድማ ከማንም በላይ አስቀድማ ያመነች ያለ ሐዋርያ፣ ሐዋርያ ሳይላክ ሀገራችን የኢትዮጵያ ልጅ ጃንደረባው ባኮስ በሚሄድበት ጊዜ እንግዲህ በሐዋርያው በፊልጶስ አማካኝነት አምና ተቀብላ እንዳልጠመቅ፣ በክርስቶስ እንዳላምን፣ በመስቀል ላይ የተፈጸመው የማዳን ስራ ለእኔ እና ለዓለም እንደሆነ እንዳልቀበል ማን ይከለክለኛል ብላ በመልእክተኛዋ በኩል ተቀብላ ያመነች ቅድስት ሀገር ናት ሀገራችን። የመስቀሉ ቃል ለምናምን ለኛ የእግዚአብሔር ኃይል ነው፣ መድኃኒት ነው። ለማያምኑት ደግሞ ሞኝነት ነው፣ ለሚጠፉት እብደትም ነው። እነሱ አይቀበሉበትም፣ እኛ ግን እናምንበታለን፣ ያመንነውም እንድናለን ይላል። በዚህ መንገድ በዚህ ሂደት የመስቀሉን ቃል ስናውጅ፣ የመስቀሉን ቃል ስንናገር፣ ስለ መስቀሉ ስናወራ በመግቢያችን ላይ እንደተነጋገርነው በመስቀሉ ላይ የተፈጸመው የፍቅር አዋጅም እያወጅን መሆን አለበት። በተለያየ ስፍራ ያለን በቀልን፣ ክፋትን፣ ተንኮልን ከልባችን በማስወገድ፣ ምክንያቱም መስቀሉ ጥል መፍጠሪያ ሳይሆን ጥል ማስወገጃ ነው። ጥል ማስወገጃ ነው። መስቀልን በአንገታችን ላይ አስረን መስቀልን በእጃችን ይዘን የጥላቻ ሰባኪዎች ከሆን፣ የጥላቻ ዘማሪዎች ከሆን፣ ጥላቻን ለዓለም የምናውጅ ከሆንን የመስቀሉ ጠላቶች እንጂ የመስቀሉ ወዳጆች አይደለንም። በአንድም በሌላም በመስቀሉ የተነገረው የማዳን ስራ ፍቅርን እንድናውጅ፣ ሰላምን እንድንሰብክ፣ ሕይወትን እንድናውጅ የሚያመላክት ነው። እዚህ ነው ለምናምን የእግዚአብሔር ኃይል ነው ማለት እየሞቱ ድህነት እንዳለ፣ ሕይወት እንዳለ፣ ትንሣኤ እንዳለ የምናውጅበት ነው ማለት ነው። ስለዚህ ወገኖቼ በተለያየ ስፍራ ያለን ሁላችንም እግዚአብሔር ሰላሙን እንዲያመጣልን፣ እግዚአብሔር የማዳን ስራውን እንዲሰጠን፣ እግዚአብሔር በመካከላችን ተገኝቶ የምንሻውን የምንፈልገውን እንዲሰጠን፣ የተወለዱ ሕፃናት ያለ ሰቀቀን፣ ያለ ችግር፣ ያለ ጭንቅ ማደግ እንዲችሉ፣ አረጋውያን እንዲጦሩ፣ ወጣቶች ለሀገር ለወገን የሚሆነውን እውቀታቸውን ማበርከት እንዲችሉ የሚያስፈልገን በእውነት በጋራ ሆነን ለሀገራችን መጸለይ ነው። በጋራ ሆነን ለሀገራችን ስለ ሀገራችን ሰላም ማወጅ መናገር ነው። አምላካችን ልዑል እግዚአብሔር የሰላም አለቃ ስለሆነ፣ የሰላም አባት ስለሆነ ሰላሙን፣ ፍቅሩን፣ አንድነቱን ይዘዝልን። የመስቀሉ ቃል ለእኛ ለምንድን የእግዚአብሔር ኃይል ነው፣ ክንዳችን ነው፣ ብርታታችን ነው። ለማያምኑት ለሚጠፉት ግን ሞኝነት ነው። የሰላም አምላክ ልዑል እግዚአብሔር በመስቀሉ ላይ የፈጸመውን የማዳን ስራ ያወጀውን ሰላሙን ለእያንዳንዳችን በምሕረቱ በቸርነቱ ይዘዝልን። ልባችን በመስቀሉ አድሶ፣ ሕይወታችንን በፍቅሩ አልብሶ፣ ማንነታችንን በቅድስናው ቀድሶ ሀገራችንን ሰላም ያድርግልን። አሜን።